ነው። አንድ እምነት ነው፣ ጽኑ ሃይማኖት ነው።
አምላካችን እግዚአብሔር ሳይነፍግ ለእኛ ለአማኞች ሙሉ ስልጣን ሰጥቶናል። በጊንጦች በእባቦች ላይ ብትቆሙ ብትጨብጧቸው ምንም አይጎዷችሁም። የሚገድል መርዝ ብትበሉ ብትጠጡ በእኔ ስም አምናችሁ አማትባችሁ ብትጠጡት አይጎዳችሁም። ለቅዱስ ጊዮርጊስ ሲያስቸግራቸው እየተነሳ መርዝ በጥብጠው ጋቱት። ሲግቱት ፊቱ እንደ ፀሐይ አበራ ይላል። እግዚአብሔር የተመሰገነ ይሁን። በእውነት ይገርማል፣ ታምር ነው። እኛ የሰይጣን ማደሪያዎች ሆነን ሰይጣንን ማውጣት አንችልም። እግዚአብሔር ማደሪያ ከሆነ ግን ሰይጣንን ማስወጣት እንችላለን ነው። ያለ እግዚአብሔር የመጣ ሀብት፣ ያለ እግዚአብሔር የመጣ ስልጣን፣ ያለ እግዚአብሔር የመጣ ነገር ሁሉ ከንቱ ነውና ሁሉም ድሬ ሰይጣን ለአንተ አልሰግድም፣ ለአንተ አልገዛም የሚለውን ቃል በመጥቀስ በማንሳት እሱን ማረቅ እንዳለብን ቃሉ ያስተምረናል።
አንድ እምነት ነው። አንድ እምነት ነው፣ ጽኑ ሃይማኖት ነው።
የተከበራችሁ ሊቃውንተ ቤተ ክርስቲያን፣ እንዲሁም በዚህ ሰዓት እንደ ጠዋቱ ሁሉ ይህን ጊዜ ለእግዚአብሔር ሰጣችሁ ተሰብስባችሁ ስትማሩ የቆያችሁ እግዚአብሔር ቤተሰቦች እንደየማዕረጋችሁ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? አሜን። አምላካችን እግዚአብሔር አንደበታችን የእሱን ስም ለምስጋና እንዲዘጋጅና እንዲጠራ ከክፉ ነገር እንዲጠበቅ ስለጠበቀልንና ለእሱ ምስጋና ብቻ ስለከፈተልን ስሙ ዛሬም ለዘላለም የተመሰገነ ይሁን። በዚህ ትትፈስሑ ነው። በዚህ ደስ አይበላችሁ። ሌላ ደስ የምትሰኙበት ነገር አለ። ያም ደስታ ደግሞ እስመ ተጽሕፈ አስማቲክሙ በሰማያት፣ የምትደሰቱበት ነገር ስማችሁ በሰማያት ተጽፏልና የሚል ነበረ። አምላካችን መድኃኒታችን ኢየሱስ ክርስቶስ 70 ለሆኑት ደቀ መዛሙርት ተልእኮ ሰጧቸው። ወጣችሁ አስተምሩ፣ ወጣችሁ የኔን ቃል ንገሩ ብሏቸው አዝዟቸው ልኳቸው ሳለ ይሁ አጋንንት ሁሉ ተንቀጠቀጡላቸው፣ አጋንንት ሁሉ ራዱላቸው። እና እናንተ አሁን ብዙ እንጨነቃለን። ሰይጣን ያስፈራናል። ግን የምንፈራ የእግዚአብሔር መሆናችንን ስንዘነጋ ወይም ደግሞ ከእግዚአብሔር ፈቃድ ስንወጣ ነው እንጂ እውነት ለመናገር በእኛ ዘንድ ሰይጣን ከሰይጣን ቡችላ ያንሳል። የሰይጣን ቡችላ አይደል? ወዲያው ይሄ ዓይን የሌለው ወዲያው መንገድ የሚጣለው አለ አይደል? ከሱ ያነሰ ነው። ከሱ በጣም ተራ ነገር ነው ማለት ነው። እና እነሱም ጀማሪዎች ስለነበሩ በእርግጥ ሰው አጋንንትን ማስወጣት ማዘዝ የእግዚአብሔር እንደመሆናችን መጠን ካላየነው በስተቀር ከባድ ነው። በእድሜም ሰውን ብዙ ዘመን ይበልጣል ሰይጣን ማለት ነው። የእኛ 30፣ 40፣ 60 ተብሎ ነው የሚቆጠር። እሱ ግን ዓለም ከተፈጠረ ጀምሮ እስካሁን ድረስ እድሜው በጣም በሳል ነው። አንድ ቀን ደክሞት አያውቅም። አንድ ቀን አረጀ ሊባልለት አይችልም። ከማያረጅ ከማይደክም ባህሪ ስለተፈጠረ ማለት ነው። እና አንድን ሰይጣን ማዘዝ አንድን ሰይጣን እንደፈለጉ ማስወጣት ከባድ ነው፣ ትልቅ ነገርም ነው። ከዚያ ባሻገር ደግሞ ሰይጣን ከነፋስ ይረቃል፣ አይዳሰስም፣ አይታይም። ይህንን ረቂቅ ፍጡር ምንም የተዋረደ ቢሆን ምንም ክብሩን ሰማያዊ ሀገሩን ጥሎ በእሳት ባህር ያለ ቢሆንም ክብሩ ተነስተው እንጂ ብርሃኑ ተነስተው እንጂ ረቂቅነቱ ተነስቶት ወደ ግዙፍነት አልመጣም። እና ይህን ማዘዝ በኢየሱስ ክርስቶስ ስም ውጣ፣ በኢየሱስ ክርስቶስ ስም እንዲሁን ብሎ በስመ ሥላሴ አማትቦ እንደ ጢስ ማትነን እንደ ትቢያ ማምነን ታላቅ ነገር ነው። ይሄንን የእግዚአብሔር ያልሆነ ሰው ሊያስወጣው አይችልም። ይሄንን የእግዚአብሔር ያልሆነ ሰው እንዲሁ ሊያዝዘውም አይችልም ማለት ነው።
የእግዚአብሔር ባልሆኑ ሰዎች ዘንድ ሰይጣን በጣም ከባድ ነው። አሁን እንዳልኳችሁ እድሜውም ከባድ ነው፣ ጉልበቱም ከባድ ነው፣ ኃይሉም ከባድ ነው። ማለትም ኃይሉ ከፈለገ ብዙ ነገር ማድረግ ይችላል። ቤቱን አንስቶ እግዚአብሔር ባይጠብቀን ፎቁን መደረማመስ ይችላል። ነፋስን አስነስቶ የኖህን ልጆች ታስታውሷቸውም ሲበሉ ሲጠጡ 10ሩ ልጆች ሁሉ እኮ ነፋስ አውሎ ነፋስ አስነስቶ ጣራውን በእነሱ ላይ ተደርምሶ እንዲፈጃቸው ነው ያደረገ። እና በጉልበት አይታማም ሰይጣን። እሱ የሚታማው በመልካም ነገር ነው። መታማትም ብቻ አይደለም፣ መልካም ነገር የለውም። እና ይህንን ኃይል ያለውን ፍጡር፣ ጉልበት ያለውን ፍጡር፣ ረቂቅ የሆነ ፍጡር፣ ግዙፍ የሆነ ደካማ የሆነ ሰዎች እሱን ማዘዝ፣ ማንቀጥቀጥ፣ ማስፈራት ታላቅ ነገር ነው። እንደ እግዚአብሔር ሁነን ደግሞ ስላችሁ ቅድም ብያችኋለሁኝ። ይሄ የሚከብደው ከእግዚአብሔር ለራቁ ሰዎች ነው። ለዚህ ነው እግዚአብሔር በራቅነ ሰዓት አይምሯችንን ይነሳና እንደማናስፈራው ሁሉ ማለት ነው፣ እንደማናስጨንቀው ሁሉ ከእግዚአብሔር በራቅነ ሰዓት በእግዚአብሔርና በሰይጣን መካከል በሆነ ሰዓት የዚያን ጊዜ እሱ ኃይሉ እየበረታ እየደፈረ ይመጣል። ማለትም አምላካችን እግዚአብሔርን በፈተነበት ፈተና ጠጋ እያለ፣ አዳምና ሔዋንን በፈተነበት ፈተና ጠጋ እያለ፣ የሚያሸተውን እያሸተተ፣ የሚያሳየውን እያሳየ፣ እያስጎመጀ፣ ከዚያ ከእግዚአብሔር ደግሞ እያራቀ ከእግዚአብሔር ደግሞ እያራቀ እያራቀ እጅ ካደረገን በኋላ እሱ መሸከም ከባድ ነው። እንደ እንትን ማለት ነው። ይሄ አንበሳ ላሞችን ሊሰብር ሲፈልግ፣ ላሞቹን ከበረት አውጥቶ ሊወስድ ሲፈልግ እንዲያው ዝም ብሎ መጥቶ ቀጥታ እንትን አይልም፣ አስወጥቶ አይወስዳቸውም። በቀኝና በግራ ምራቁን ልጋጉን እያዝረበረበ ልክ እያጠረ እንዳጥር ማለት ነው እስከ በረቱ ይሄድና ከዚያ ከበረቱ ሂዶ እንግዲህ የሚሰብረውን ከሰበረ በኋላ እነሱም በረቱን እየሰበሩ በድንጋጤ ሲወጡ የእሱ ምራቅ በሌለበት እያሉ ቀኝና ግራ ወደዚያ እንዳይሉ በዚያም ይሸታቸዋል፣ በዚያም ይሸታቸዋል። እሱ ከሰበረ በኋላ ዱሩ ላይ ይሆናል። ከበረቱ ወጥተው ቀጥታ ወደ እሱ ነው የሚሄዱለት። ማለትም በቀኝም ምራቁን አዝረብርቧል፣ በዚያም አዝረብርቧል። ልክ እንደ አስፋልት መንገድ ወደ እሱ እየሮጡ ይሄዱለታል። ከዚያ ሲደርሱለት እየሰበረ እየሰበረ ነው የሚፈጃቸው። ሰይጣንም እንደዚህ ነው። ሰውን በዚህ መልክ ሰባብሮ ሰባብሮ የሚጨርሰው ዝም ብሎ አይደለም። የሆነ ነገር እያጠረ የዓለሙን ምኞት እያጠረ የማንጨብጠውን ነገር እያሳየ ነው የሚሰብረን። እና ይህንን ታላቅ ነገር ይህን ታላቅ ፍጡር በክፋት ብዙ እድሜ የሸመገለውን ፍጡር ማዋረድ ከእግዚአብሔር ጋር ካልሆነ በአንበሳ ፊት ያለ እንስሳ ነው የምንሆነው ማለት ነው። እና አምላካችን እግዚአብሔር ለደቀ መዛሙርቱ ስልጣን ሰጥቶ ነበር የላካቸውና ስልጣኑም ለምጽ አንጹ፣ ሙታንን አስነሱ፣ አጋንንትንም አውጡ ብሎ ይህንን ታላላቅ ነገር ማለት ነው። ለምጽ ማንጻት፣ ሕሙማንን መፈወስ፣ ከዚያ ደግሞ አጋንንትን ማውጣት፣ አልፎ ሙት ማስነሳት የሚለውን ይሄ የአምላክነትን ስራ አምላካችን እግዚአብሔር ላመኑት ሁሉ ሰጥቷል። እንዲሁም አብልጠው ይሰሩታል ብሏል። አብልጠው ይሰሩታል። አምላካችን እግዚአብሔር ለ3 ዓመት ከ3 ወር ያደረገውን ታምራት አንድ እግዚአብሔር የሆነ ሰው 50 ዓመት ቢኖር 50 ዓመት ሙሉ ይሰራዋል ማለት ነው። ከኔ የበለጠ ይሰራል ሲል ከእግዚአብሔር የበለጠ ታምር ድንቅ ነገር ያደርጋል ማለት አይደለም። በእድሜ በቀን ብዛት በዓመታት ብዛት ብዙ ይሰራል ማለት ነው። እና አምላካችን መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክ ስለሆነ እንደ ሰው አይደለም። የእሱ የሆነውን ሲሰጥ በንፍገት አይደለም። የኔ መልካም ነገር በማድረግ እኔ የምሰራውን ስራ ስሩ ብሎ ሰጥቷል። ለዚህ ነው ቅዱስ ጊዮርጊስ ከሞቱ በኋላ ይገርማል። ከሞተ በኋላ እንደ ስጋ ሙቷል፣ በአካለ ነፍስ ግን በገነት አለ። ሲዋጋበት ሲጋደልበት የኖረው ስለ ሃይማኖቱ ከሀገር ወደ ሀገር እያለ ወንጌል ሲሰብክበት የነበረው ረቂቅ ፈረስ ተሰጥቶት፣ በስጋዊ ፈረስ ረቂቅ ፈረስ በሰማይ ተሰጥቶት፣ ያ ሀብቱ ሳይነሳው እንግዲህ ወደ ኢትዮጵያ ከሰማይ መጥቶ ከገነት መጥቶ ያን ሁሉ ሰራዊት ፈጀ። ከኢትዮጵያውያን ጎን ሆኖ ፈጀ ስንል ቀላል ነገር አይደለም። እግዚአብሔር ለወዳጆቹ የሚሰጠው ሀብት ሞት የሚሽረው፣ ሕመም የሚሽረው፣ ጊዜ የሚሽረው አለመሆኑን የዛሬው ታሪክ ብቻ ያስተምረናል። አንድ ወጣት እንግዲህ በ20 ዓመት ተጋድሎ ጀምሮ እስከ 7 ዓመት ሙሉ ተጋድሎ ሞተ ተብሎ አንገቱ ተቆርጦ ወደቀ የተባለ ወጣት ቅዱስ ጊዮርጊስ ከብዙ ዓመት በኋላ እንደገና በኢትዮጵያ ሰማይ ላይ መጥቶ ድሮ አገልግሎት ይፈጽምበት በነበረው ነጭ ፈረስ አምሳል ቅድም ጧት ተነግሯል። የማይበላ የማይጠጣ የማይዳሰስ ረቂቅ ፈረስ፣ በረቂቅ ፈረስ ላይ ረቂቅ በሆነች ነፍሱ መጥቶ ያን ሁሉ ጠላት እንዲያደርግ እግዚአብሔር የሰጠው ክብር ይሄ የአምላክ ስራ ነው። መሪዎች ቢሆኑ ምድራውያን ሰዎች ቢሆኑ እንደዚህ ያለው ነገር አይሰጡም። እንዴት ይሰጣሉ? የማይሰጡበትም ምክንያት እነሱ ደካሞች ስለሆኑ፣ እነሱ እንደዚህ ያለውን ትልቁን ነገር ቢሰጡ ያው ቤተ መንግስታቸውም ሊገለበጥባቸው ስለሚችል ዋና ዋና ነገር የተባሉትን አይሰጡም። ቢሞቱ ካልሞቱ በቀር አይተዋትም ያችን ማለት ነው። በእግዚአብሔር ዘንድ ግን እንዲህ የለም። እግዚአብሔር ሙት ያስነሳል፣ ሙት አስነሱ አለ። እግዚአብሔር ድውይ ይፈውሳል፣ ድውይ ፈውሱ አለ። እግዚአብሔር ለምጽ ያነጻል፣ ለምጽ አንጹ አለ። እግዚአብሔር አጋንንትን ያስወጣል፣ አስወጡ አለ። እግዚአብሔር ሁሉን ነገር ማበርከት ይችላል፣ እናንተ ማበርክቱ በእኔ ስም አለ። እና ስለዚህ አምላካችን እግዚአብሔር ሳይነፍግ ለእኛ ለአማኞች ሙሉ ስልጣን ሰጥቶናል በአጋንንት ላይ እና ስልጣን ሰጥቻችኋለሁ። ይህ ስልጣን ደግሞ በአጋንንት ላይ እንዲሁ ደግሞ በጊንጦች ላይ በእባቦች ላይ ሁሉ ስልጣን ሰጥቻችኋለሁ። በጊንጦች በእባቦች ላይ ብትቆሙ ብትጨብጧቸው ምንም አይጎዷችሁም። የሚገድል መርዝ ብትበሉ ብትጠጡ በእኔ ስም አምናችሁ አማትባችሁ ብትጠጡት አይጎዳችሁም አለ። እውነት ነው። ለቅዱስ ጊዮርጊስ ሲያስቸግራቸው እየተነሳ መርዝ በጥብጠው ጋቱት። ግን ያን ሁሉ መርዝ አዘጋጅተው ሲግቱት ፊቱ እንደ ፀሐይ አበራ ይላል። እግዚአብሔር የተመሰገነ ይሁን። በእውነት ይገርማል፣ ታምር ነው። ማለትም የእግዚአብሔርን ሰዎች ይህ ምድራዊ መርዝ ሊገላቸው አይችልም። እናታችን ቅድስት ድንግል ማርያምን እናስታውሳለን። እኔ የድሮ ካህናት እናታችን ቅድስት ድንግል ማርያምን ለመግደል ብዙ ያልጣሩት የለም። ዛሬም ቢሆን እንጠፋለን ማለት አይደለም። በኦሪቱ እናታችን ቅድስት ድንግል ማርያም ለመግደል ፈለጉ። እንዲሁ መራራ ነገር በጥብጠው ጋቷት ወይም አጠጧት በግድ ማለት ነው። እሷ በግብረ መንፈስ ቅዱስ ነው የጸነሰች፣ ግን አይ የለም ከጎልማሳ ነው የጸነሰችው፣ ይህንን እናጠጣትና ሰውነቷ አባብጦ አጥንቷ ረግፎ መሞት አለባት ብለው ካህናቱም ሽማግሌውም በዚያን ጊዜ ነበሩ። ቤተ መቅደስ ተሰብስበው እኮ አስወጥተው ያ መከረኛ ሽማግሌ ዮሴፍም አለ በእርጅና በሽምግልና ልጆቹን ማሳደግ ሲያቅተው እግዚአብሔር ባደራነት ሰጠው። እግዚአብሔር የሚደንቅ ነው በእውነት። የዮሴፍ ሚስት አርፋለች፣ ደግሞ ቤተዘመዳሞች ናቸው። ግን ከሱ የበለጠ አምላካችን እግዚአብሔር እናቱን የሚጠብቅ በዚህ ምድር ስለሌለ ንጽሕናውም ምንም ሚስት አግብቶ ልጅ ወለደ ቢሆንም አሁን በዚያን ጊዜ የነበረበት ደረጃ ከፍጹምነት ስለነበረ እሷን የሚያገለግል እሷን የሚረዳ ሰው ልክ ከሰማይ ሆኖ ለእናትነት እሷን እንደመረጠ ከሰማይ ሆኖ ዮሴፍንም እናቱን እንዲጠብቅ የእናቱ ጠባቂ አገልጋይ እንዲሆን መርጦት ነበርና እናታችን ቅድስት ድንግል ማርያም ከቤተ መቅደስ ሲያስወጧት ተቀብሎ ያገለግል ነበር እና በገብረ መንፈስ ቅዱስ በጸነሰች ጊዜ እሱም ደንግጧል። እሱ ደግሞ ንግድ ቆይቶ መጥቶ ነበረ። እንዲያው ምን ነገር ነው የተፈጠረው አለ፣ ደነገጠ። እንዲያው አንድ ሰይጣን ያደረበት ሰው ክብረ ንጽሕናዋን ወሰደ። አሁን ይህንን እንግዲህ ያዩ አይሁድ ከቤተ መቅደስ ምክንያት ፈጥረው ለአቅመ አንስት ደርሳለች ወይም ለአቅመ ሔዋን ደርሳለች ብለው ያስወጡ፣ አሁን ጸንሳ ሲያዩዋትማ በእሳት የሚያቃጥሉብኝ ብሎ ወወድቀ ዮሴፍ ውስተ ጽኑ መዋግደ ሕሊና፣ በጣም በአስቸጋሪ ሀሳብ ላይ ዮሴፍ ወደቀ። እናታችን ቅድስት ድንግል ማርያም ግን ክብርና ምስጋና ለስሟ ይሁን እንጂ ለስሟ ይሁንና ከመልአክ ገብርኤል መጥቶ አብስሯት በገብረ መንፈስ ቅዱስ ትጸንሻለሽ የሚለውን ቃል ሲነግራት እንደ ቃል ይደረግልኝ ስትል ነው ዋሕድ ቃለ እግዚአብሔር መጥቶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተጸነሰው ማለት ነው። እሱ ግን ይህንን እስካላወቀ ድረስ በጣም ደንግጦ ነበረ። እግዚአብሔር መልአክ መጥቶ አረጋጋው። ከዚያም በኋላ ወደ ጉባኤው ወደ በዓሉ ወጡ። ሲጠባበቋት የነበሩ ሞቷን ሲመኙ የነበሩ ያንን ያልኳችሁን መራራ ነገር አዘጋጁና አጠጧት። እናታችን ቅድስት ድንግል ማርያም ግን ጸለየች። ጸሎተ ማርያም ብለን የምንጸልየውን ጸሎት ጸለየች። ከዚያ በእግዚአብሔር ስም አማትባ ዮሴፍም አብሮ እንዲጠጣ እንዲሞት ብለው ሰጡት። እሱም ጸለየ። ሁለታቸውም ጸልየው ያንን መራራ መርዛማ መጠጥ ሲጠጡ በተለይ እናታችን የቅድስት ድንግል ማርያም ፊቷ ከፀሐይ ሰባት እጅ አበራ። አያችሁ፣ ዮሴፍም ሊሞት አልቻለም፣ በሕይወት ኖረ ይላል። እግዚአብሔር የተመሰገነ ይሁን እና ለሐዋርያት ይህን ስልጣን ነበር የሰጣቸውና ሄደው ሲያስተምሩ አጋንንት ተንቀጠቀጡላቸው። እግዚአብሔርን ስልጣን የያዘ ሰው ማንንም ማንቀጥቀጥ ይችላልና አጋንንት እየራዱ እየተንቀጠቀጡ ከሰው ወጡላቸው። አይተውት የማያውቁት ስልጣን፣ እነሱም ምድራዊ ስልጣን ነው የሚያውቁ። ወታደሮች ሰውን ሲያስሩ፣ ሰውን ሲገርፉ፣ ወደ ወህኒ ቤት ሲወስዱ ነው የሚያዩ እንጂ ሰይጣን ሲታሰር አይተው አያውቁም። እነሱ ግን በኢየሱስ ክርስቶስ ስም ታስረሃል ሲሉት እየታሰረ ከሰዎች ሲወጣ አዩና ደስ ብሏቸው መጥተው ለኢየሱስ ክርስቶስ ዛሬማ አጋንንት ገረሩ ለነ፣ አጋንንት እኮ አጋንንት ሰይጣናት ዛሬ በስም ወጡልን፣ ደስ ብሎናል፣ ዛሬ ውሏችን እንዲህ ነው ብለው የዋሉበትን ሪፖርት ለአምላካችን አቀረቡ። የዋሉበትን ዘገባ ለአምላካችን ሲያቀርቡ አይ በዘሰ ኢትትፌሥሑ፣ ኢትትፈሥሑ፣ በዚህ ደስ አይበላችሁ፣ እናንተማ ደስ የሚላችሁ ስማችሁ በሰማይ ተጽፏል። ሰይጣን እንደ መብረቅ ከላይ ወርዶ ሲሰባበር አይቼዋለሁኝ። ይህን ስልጣን እንግዲህ ከሰጠኋችሁ ቀን ጀምሮ፣ በእኔ ካመናችሁበት ሰዓት ጀምሮ ሰይጣን በፊታችሁ አይቆምም፣ እንደ ሸክላ ዕቃ ነው የሚሆን። ስለዚህ በዚህ አትደሰቱ፣ ተራ ነገር ነው፣ ለተወሰነ ጊዜ ነው፣ እስከምትሞቱ ድረስ ሊሆን ይችላል፣ እስከ ዕለተ ምጽአትም ሊሆን ይችላል እንጂ ከዚያ በኋላ አጋንንት ማውጣት የአጋንንት መውጣት የለም። ከስነ ፍጥረት ጋር አብሮ የእሱ ጉዳይ ይዘጋል። ዋናው ግን ስማችሁ በማይጠፋው መዝገብ በሰማይ ተጽፏልና ደስ ይበላችሁ ብሎ ይህን ቃል አምላካችን እግዚአብሔር ለደቀ መዛሙርቱ አስተምሯቸዋል። ስለዚህ የተወደዳችሁ ክርስቲያኖች እኔና እናንተም ይሄ ስልጣን ለእያንዳንዳችን ተሰጥቶናል። አሁን አጋንንት ማውጣት ብዙውን ጊዜ የተለመደው ለመነኩሴዎች፣ አለበዚያ ለቄሶች ነው። ከእናንተ የምንለየው እግዚአብሔር ይፍታ በሚለውና በመቅደሱ አገልግሎት ነው። ስለዚህ እናንተም ይህን አስባችሁ አጋንንት ለማውጣት መትጋት አለባችሁ። ማለትም አጋንንት ማውጣት ለቄሶች ብቻ አሁን ተሰጥቷል። በዚህ በጸበሉም በምኑም አሁን የሆነ ይህን መስቀሉን ይዘን እናውጣ ስለምንል ማለት ነው እንጂ አጋንንት ተራ ነገር ነው። ክህነትን ብቻ የሚሻ አይደለም። ዋናው መደበኛው ቢሆንም ማለት ነው። በየቤታችሁ ያለውን ሰይጣን እናውጣ ብላችሁ ቅድም እንዳልኋችሁ እንደ ውሻ ቡችላ ማስወጣት ትችላላችሁ። ስልጣኑ ተሰጥቷችኋል።
ግን ለማውጣት ደግሞ ራስን መመርመር ያስፈልጋል። እኛ የሰይጣን ማደሪያዎች ሆነን ሰይጣንን ማውጣት አንችልም። እንዴት ነው? እግዚአብሔር ከተለየን ሰይጣን ያድርብናል፣ ልናወጣው አንችልም። እግዚአብሔር ማደሪያ ከሆነ ግን ሰይጣንን ማስወጣት እንችላለን ነው። እና ይህን ጾም ስንጾም በዝማሬው እንደሰማችሁት ሁሉ አምላካችን እግዚአብሔር የፈተነ ሰይጣን በመብል ሊመጣ ይችላል። በመብል ሲመጣ ሰው በእንጀራ ብቻ ሊኖር አይችልም። ስለዚህ ቁም ነገር የለውም፣ በእግዚአብሔር ቃል ነው ሰው የሚኖረው የሚለውን መጽሐፍ ቅዱሳዊ ቃል እያለ ከልባችን ከአካባቢያችን ልናባረረው ያስፈልጋል ማለት ነው። ያ ደግሞ በስልጣን ከፍ ብዬ ወይም ደግሞ በሀብት ከፍ ብዬ የሚለውን ሀሳብ አምጥቶ ያለ አቅማችን የሚያሳስበን ከሆነ ደግሞ አይ እግዚአብሔርን አትፈታተነው ተብሏል፣ ፈጥኖ የወጣ ሰው ፈጥኖ ይወድቃል የሚለውን እንደ አምላካችን መልስ ልንሰጠው ያስፈልጋል። ወደ ቤተ መቅደስ አምጥቶ ነው የሚለው። ወደ ጉልላቱ ላይ ከሆነ ሲሆንለት ወደ ታች ተወርውሮ ውደቅ አለው ነው። እና አምላክን እንዲህ ያለ እኛንማ እንዴት አድርጎ በዚህ ቤተ መቅደስ መጠንም እኮ ሊጥለን ያስፈልጋል ማለት ነው፣ ይፈልጋል ማለት ነው። በእኛ ምክንያት ሊሆን ይችላል፣ በአገልጋዮች ከዚያም ደግሞ በራሳችሁም ሊሆን ይችላል። ከመጣችሁ በኋላ የመጣችሁበትን ዓላማ አስረስቶ እንድትሰባበሩ የእሱ ፍላጎት ስለሆነ ወደ ቤተ ክርስቲያን ስንመጣ ሃይማኖታችንም ስናመልክ ይህን ሁሉ እያሰብነ ልናመልክ ልንጸልይ ያስፈልጋል ማለት ነው። ደግሞ ወደ ተራራ ወስዶ ደግሞ ይህን ሁሉ ሀብት እሰጥሃለሁ አለው ይላል። ለአምላክ እኮ ነው። እኔና እናንተንማ እንዴት ያደርገን ሆኖ ሲያገላብጠን የሚያደርጉ እንደ ጎማ አይፈረድብንም። ማለትም አምላክን እንዲህ ካለ እኛ እንዴት ነው? ዋናው ግን መድኃኒቱ ዋናው መድኃኒቱ ይሄ ሁሉ ሀብትም ሆነ ምንም ሆነ ያለ እግዚአብሔር የማይጠቅም መሆኑን አውቀን ሁርም ድሬ ሰይጣን የሚለውን ያለ እግዚአብሔር የመጣ ሀብት፣ ያለ እግዚአብሔር የመጣ ስልጣን፣ ያለ እግዚአብሔር የመጣ ነገር ሁሉ ከንቱ ነውና ሁርም ድሬ ሰይጣን ለአንተ አልሰግድም፣ ለአንተ አልገዛም የሚለውን ቃል በመጥቀስ በማንሳት እሱን ማረቅ እንዳለብን ቃሉ ያስተምረናል ማለት ነውና ስለዚህ ጾማችንን በሚገባ በዚህ መልክ እንድንጾም በጾምነ ቁጥር ክብረ በዓል ባከበርነ ቁጥር ከ40 ቀን ከ80 ቀን ጀምሮ ስማችን በዚህ በቀበሌ ወይም በዚህ በማዘጋጃ በሚባለው ይህ መሬት የምንቀበልበት እንዲሁም መሬት የተቀበላችሁ ካልሆነ እንዲሁም የለም። በዚህ ምድር እኮ መኖራችን አለመኖራችን እኮ የማንታወቅ ብዙ አለ። መንግስት ይኑር አይኑር ምንም የኛ የሌለን የማንታወቅ መንግስትም የሚያውቀን እኛም መንግስትን የማናውቀው ማለት ነው። መሬት ካልሰጠ የሚገባውን ነገር ለዜጎች ካላደረገ መንግስትም በዜጎች ዘንድ አይታወቅም ብዙውን ማለት ነው። እኛም በተመሳሳይ እና ብዙውን ጊዜ አሁን የብዙ ሰው ስም አሁን ተጽፎ ተጽፎ እኛም ደግሞ እንዲጻፍልን እንዲሁም በጉቦውም በዚያ በዘመዱም ማዘጋጃ ላይ የመሬት ካርታ ምናምን የሚባለው ላይ ተጠቅሶ እሱ ላይ ስማችን እንዲቀመጥ ነው ብዙ ጊዜ የምንተጋ እንጂ ስማችን አሁን በልጅ በመንፈሳዊ እዚህ ቤተ ክርስቲያን ይጻፍ አይጻፍ በሰማይ ይጻፍ ብዙ ጊዜ ግንዛቤ የለንም። የምድራዊ ነገር ግን ከንቱ ነው። ማዘጋጃም ይጻፍ በቀበሌውም ይጻፍ አይጻፍ ቁም ነገር የለውም፣ አንድ ነው። መጻፉም አለመጻፉም አንድ ነው። ዋናው ግን ደስ የሚያሰኘው ከ40 ቀናችን ጀምሮ እግዚአብሔርን በእናት አባቶቻችን ካልሆነ በስተቀር ሳናውቀው የእሱ ልጆች ስንሆን ከእሱ ስንወለድ ስማችን በመንግስተ ሰማያት ተጽፏል ማለት ነው። የመንግስተ ሰማያት ዜጋ የሚል ተጽፎልናል ማለት ነው። እግዚአብሔር የተመሰገነ ይሁን። በእውነት ማለትም በዚህ በዓለም ምድር በዚህኛው ዓለም የምናገኘው ከስንት ዓመት በኋላ ነው መታወቂያ የሚሰጠን? ከ18 ነው፣ 18 ነው አይደል? በቃ እስከ 18 ኑረን በቃ እንትንም ብንልም የለንም ማለት ነው። እግዚአብሔር ግን እንደዚህ አይደለም። ከሕፃንነት ጀምሮ ወደ እሱ ከመጣን በ40 በ80 ቀን መታወቂያ ሰጥቶናል። የኢየሩሳሌም ዜጎች፣ የመንግስተ ሰማያት ዜጎች፣ የእግዚአብሔር ዜጎች የሚል ስም ከግንባራችን ላይ ተጽፏል። በሰማይም ስማችን ተጽፏል ማለት ነው። እና ስለዚህ ነው ሰማዕታቱ እነ ቅዱስ ጊዮርጊስ ንግስናውን እየተው በመጋደል ብዙ ነገር ያደረጉ ይሄ ስለገባቸው ነውና እኔና እናንተም ይሄንን ተከትለን ስማችን በሰማይ የተጻፈ መሆኑን አውቀን ስንጸልይ ስንጾም ደስ እያለን ፈተና ቢመጣብንም ይህኛው ስጋዊ ሰውነቴ ቢፈርስ ቢፈራርስ ስሜ በመንግስተ ሰማያት ተጽፏል እንደ ቅዱስ ጊዮርጊስ ብለን ሕመሙንም እንዲሁ ጤናውንም በጸጋ በምስጋና ልንቀበለው እንደሚገባን አምላካችን ያሳስበናል። ስለነበረን ጊዜና ሰዓት እግዚአብሔር የተመሰገነ ይሁን። ደስ በሚል ሁኔታ ጧትም አሁንም አክብረናል ክብረ በዓላችን። አምላካችን እግዚአብሔር ለዛሬ ዓመት ያደርሰን። ቅዱስ ጊዮርጊስ እንደ አድዋው ጊዜ በመካከላችን ተገኝቶ ጧትም አሁንም እየባረከን ነውና እንዲሁ ወደ ቤታችሁ ስትሄዱ እሱ አይገደውም፣ እንደ ፀሐይ ብርሃን ከእናንተ ጋር አብሮ መሄድ ይችላልና ይህ ስልጣን ተሰጥቶታልና በየማረፊያችሁ ሄዶ በቤታችሁ ያለውን ክፉ ነገር ሁሉ የጠላትን ኃይል ሁሉ እንዲያጠፋላችሁ ቅዱስ ጊዮርጊስ ምልጃና ጸሎት ከእናንተ ጋር ይሁንልን። ሌሊቱን ባርኮ ለነገ ሰዎች ይበለን። መዋዕለ ጾማችንን በሰላም አስፈጽሞ ለብርሃነ ትንሣኤው ያድርሰን። የታመሙትን ወገኖቻችን ይፈውስልን። የታሰሩትን ያስፈታልን። ያዘኑትን ያረጋጋልን። ሕፃናትን ያሳድግልን። አዛውንቱን ይጠብቅልን። በዚህ እንደሰበሰበን ደግሞ በበረከቶቹ ባርኮ ወደ ቤታችን እንዲመልሰን ከእናታችን ከቅድስት ድንግል ማርያም ከቅዱስ ጊዮርጊስ ጸጋና በረከት እንዲከፍለን አባታችን ብለን ቅዱስ ስሙን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን መድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም። ስናውቅ በድፍረት ሳናውቅ በስህተት ከሰራነው ኃጢአት እኔንም እናንተንም የማይሰራ ኃጢአት በየስማችሁ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በሰላም እንደመጣችሁ በሰላም ወደ ቤታችሁ ግቡ። ሰላም ነገር የቆያችሁ።